ለአብርሃም።
ተናግዶቱ ለአብርሃም፣ ለአብርሃም በሄደበት ሁሉ ዘመድ ዘመድ የምታሰኘው አንቺ ነሽ። አንድም የአብርሃም ሃይማኖቱ አንቺ ነሽ። የአብርሃም የሃይማኖቱን ዋጋ የምታሰጭው አንቺ ነሽ። አብርሃም አባቱ ታራ ይባላል። ጣዖት እየጠረበ ይሸጥ ነበረ። ከዕለታት በአንድ ቀን ታራ አብርሃምን ጠርቶ ይህን ጣዖት ሽጠና ይለዋል። በዚህ ጊዜ አብርሃም ያንን ጣዖት ይዞ ወጥቶ ከመንገድ ላይ ራበውና ራበኝ አብላኝ፣ ጠማኝ አጠጣኝ አለው። የማይመለስለት ሆነ። በዚህን ጊዜ ከገበያ ወጥቶ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ አምላክ አለላችሁ ግዙ ይላቸዋል። በዚህ ጊዜ የሚያውቁት አብርሃም ምን ሆነ አበደን ብለዋል። የማያውቁት ግን አብርሃም እርሱ የናቀውን እሱ ያቃለለውን ማን ይገዛኛል ብሎ ይዞት ወጥቷል ብለውታል። በዚህ ጊዜ ከገበያ ሲመለስ ድጋሜ ራበው። ራበኝ አብላኝ፣ ጠማኝ አጠጣኝ አለው። የማይመልስለት ሆነ። ያም ባይሆን ብቻዬን ነኝና አውራኝ አለው። የማያናግረው ሆነ። በዚህ ጊዜ እኔ አለማወቄ ነው እንጂ አንተስ የዕለተ ሰሉስ ፍጥረት አይደለህም ብሎ ከላይ ከታች በድንጋይ ቀጥቅጦ ያጠፋዋል። አምላኩን በድንጋይ ቀጥቅጦ አጥፍቷልና አምላክ ይሻል በነፋስ ላምልክ ብሎ አሰበ። ነፋስ ረቂቅ ነው፣ ኃያል ነው፣ አይያዝም፣ ማዕበል ሞገዱን ያማታዋል ብሎ አሰበ። ቢመረምረው ሕጸጽ አገኘበት። በውሃ ላምልክ ብሎ አሰበ። ውሃ ቢጠጡት ያረካል፣ ቢታጠቡት ያጠራልና በውሃ ላምልክ ብሎ አሰበ። ከወሰዱበት ሲሄዱት አይቶ ቢመረምረው ሕጸጽ አገኘበት። ከእሳት ላምልክ ብሎ አሰበ። እሳት ኃያል ነው፣ ረቂቅ ነው፣ እርጥቡን ደረቁን አንድ አድርጎ ይይዛል። እሱን ላምልክ ብሎ አሰበ። በውሃ ሲጠፋ እርሻ ገደል ሲከለክለው አይቶ በመረምረው ሕጸጽ አገኘበት። እርሱንም ተወው። በፀሐይ ላምልክ ብሎ አሰበው። በፀሐይም እያመለከ ሳለ መዓልት ሌሊት ሲፈራረቁበት አይቶ ሕጸጽ አገኘበት። ሕጸጹንም አይቶበት በፀሐይ ማምለኩን ትቶ አምላከ ፀሐይ ተናበበኒ አለ። በዚህ ጊዜ ጌታ ተገልጾለት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ አለው። የአብርሃም የሃይማኖትን ዋጋ የምታሰጨው አንቺ ነሽ። አንድም ተአንግዶቱ ለአብርሃም፣ አብርሃም በሄደበት ሁሉ ዘመድ ዘመድ የምታሰኘው አንቺ ነሽ። ወደ ፈርዖን ወደ አቤሜሌክ በሄደበት ጊዜ ዘመድ ዘመድ ይሉታልና ይህ ሁሉ መደረጉ ጌታ እመቤታችን በጉልበቱ ቢገኙ ነውና። አንድም አንግዶቱ ይላል። አብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ። አብርሃም ቤቱን ከተመሳቀለ ጎዳና ላይ ሰርቶ ሰዎችን እየመገበ ይኖር ነበረ። በዚህ የቀናበት ጥንተ ጠላታችን ሰይጣን ራሱን ገምሶ አጥንቱን ከስክሶ ደሙን አፍስሶ ከጎዳና ላይ ተቆይቶ ሰዎች ሲመጡ ወዴት ትሄዳላችሁ ይላቸዋል። እኛ ከአብርሃም ዘንድ እንሄዳለን አሉት። አብርሃም የድሮ አብርሃም መስሏችሁ ነውን? እኔ ራበኝ አብላኝ፣ ጠማኝ አጠጣኝ ብዬ ብሄድ እንደምታዩት ራሴን ገምሶ ደሜን አፍስሶ አጥንቴን ከስክሶ ሰደደኝ አሏቸው። በዚህ ምክንያት እንደዚህ እያለ 3 ቀን ያህል ሰዎች ወደ ቤቱ ሳይመጡ ቆዩ። አብርሃምም ማዕደ እግዚአብሔር ያለ ምስክር ይበላልን ብሎ ሳይመገብ ቆይቷል። በዚህ ጊዜ ገሐሡ አጋእዝትየ ወደ ቤቴ ገብታችሁ አረፍ በሉ አላቸው። እነሱም ደክሞናልና ተሸክመህ ውሰደን አሉት። አንዱን ተሸክሞ ቢወስዳቸው በግብረ አምላኬ ሁለቱ ገብተው ተገኝተዋል። በዚህ ጊዜ አብርሃም ሚስቱ ሳራን ሳራ ሶስት መስፈሪያ እህል በአንድ አድርገሽ ጋግረሽ አምጪ ብሏታል። እሷም በአንድ አድርጋ ጋግራ አምጥታለታለች። ወአቅረበ ላህመ ወቆለ ወጓለ እሱንም ተመግበው እርጎውን ወተቱን ያዘጋጀችውን አምጥቶ ተመግበዋል። አሁን ተመገቡ ማለት ቅቤ እሳት በላው እንደማለት ነው። ከነዚህም ከሶስቱ አንዱ የዛሬ ዓመት ይስሐቅ እንደሚወልዱ ነግረውት ተስፋው ነግረውት ሄደዋል። ከመ ዮም እገብእ ውስተ ኀቤከ ብለውታልና አብርሃም ማለት አበ ብዙኃን ማለት ነው። ትውልዱ ከነገደ ሴም።
መዓዛሁ ለይስሐቅ።
መዓዛሁ ለይስሐቅ የይስሐቅ የመስዋዕትነቱን ዋጋ የምታሰጭው አንቺ ነሽ። መዓዛሁ ለይስሐቅ የይስሐቅ የመስዋዕትነቱን ዋጋ የምታሰጭው አንቺ ነሽ። አብርሃም ጌታ አብርሃም ዐርከ እግዚአብሔር ይላል። መላእክትም ይህን ሰምተው ወኮና ሠላስ ቃላት ይሉታል። አብርሃም ዐርከ እግዚአብሔር፣ አብርሃም ፍቅረ እግዚአብሔር ይሉታል። በዚህ የቀና ጥንተ ጠላታችን ሰይጣን፣ በዚህ የቀና ጥንተ ጠላታችን ሰይጣን አንተ አብርሃም ዐርከ እግዚአብሔር፣ አብርሃም ፍቅረ እግዚአብሔር ትላለህ እንጂ በስተርጅና የወለደው የሚወደው ይስሐቅ የሚባል ልጅ አለ፣ እሱን ሰዋልኝ ብትለው አይሰዋልህም አለው። በዚህ ጊዜ እግዚአብሔርም የአብርሃምን የዋህነት ትእዛዝ፣ ታዛዥነት፣ የሰይጣንን ሐሰት ሊገልጥ ፈልጎ አብርሃም አብርሃም ተንሥእ ሡዕ ሊተ ይስሐቃ ወልድከ ዘታፈቅር አለው። የምትወደው ልጅህን ሰዋልኝ አለው። አብርሃምም ወደ ቤቴ ብሄድ ሚስቴ ታሰንፈኛለች ብሎ ከዛው ካለበት ሁለቱ ባሮቹን እሳት ሾተሉን አሸክሞ ልጁን ፍም አሸክሞ ወደ ተራራ ጉዞ ይጀምራሉ። ከሶስት ተራራዎች ከፊት ለፊታቸው ያሉ የመሃለኛው ብርሃን ተተክሎበት ሲያዩ አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ ሰግደን እንመለሳለን፣ እናንተ ከዚህ ጠብቁን አላቸው። ለጊዜው ሲያታላቸው ነው። ፍጻሜው ግን ትንቢት ሲያናግር ነው። ይስሐቅም እሳት ፍሙን ተሸክሞ ወደ ተራራ ወጡ። ሁሉን ነገር ይዘነዋል፣ የመስዋዕቱ በግስ ወዴት አለ አላቸው አሉት። የመስዋዕቱ በግስ ወዴት አለ አለው ይስሐቅ። አብርሃምም የመስዋዕቱን በግ እግዚአብሔር ያዘጋጃል ብለው ወደ ተራራ ወጡ። ድንጋዩን ጸፈጸፉ፣ እንጨቱን ረበረቡ። በዚህን ጊዜ አባቴ እኔን ሊሰዋኝ ነው መሰለኝ አለው። አዎ ትጠቀምበታለህ እንጂ ትጎዳበታለህን አለው። በዚህን ጊዜ አባቴ እንግዲያውስ እኔ ልጅ ነኝ፣ አንተ ትልቅ ሰው ነህና እንዳላስቸግርህ እጄን እግሬን እሰረኝ አለው። እጄን እግሬን አሰረው። እንግዲያውስ አንተም አባቴ ነህ እኔም ልጅ ነኝና ራርተህ ፈርተህ ከፈጣሪ ጋር እንዳትጣላ ፊቴን በጀርባ አዙረህ ሰዋኝ አለው። እሱም ፊቱን በጀርባው አዞረው። በዚህን ጊዜ በአብርሃም ሕሊና ቁርጥ ሕሊና እንደተሰዋ አውቆ አብርሃም አብርሃም አለው። ጌታ ይህ ዓለም የሚድነው በእኔ በኃያሉ በልጄ ደም ነው እንጂ በአንተ በደካማው በልጄ ደም አይደለምና ብሎ ቀና ብሎ ቢመለከት በዕፀ ሳቤቅ በግ አይቶ በዕፀ ሳቤቅ በግ ታስሮ ተመለከተ። ይስሐቅ የዚህ ዓለም በግ የክርስቶስ ምሳሌ ነው። በግ በይስሐቅ ፋንታ ቤዛ ሆኖ እንደተሰዋ ክርስቶስም በዚህ ዓለም ራሱን ቤዛ ሆኖ ተሰውቷልና። አንድም ይስሐቅ የመለኮት በግ የትስብእት ስለት በግ የይስሐቅ በግ ይስሐቅ የመለኮት ይስሐቅ የትስብእት በግ የመለኮት ይስሐቅ የመለኮት በግ የትስብእት ይስሐቅ የመለኮት በግ የትስብእት ስለቱ ከበጉ እንጂ ከይስሐቅ እንዳልሆነ መርገምም ዕዳም በደልም በሰው እንጂ በስጋነቱ እንጂ በመለኮቱ የለበትምና። አንድም ሁለቱ ባሮቹ የሁለቱ ወንበዴዎች ዕፅ የእንጨት በአብርሃም ሕሊና 3 ቀን ቆይቶ እንደተነሳ እሳት ክርስቶስን በዚህ ምድር ላይ በከርሰ መቃብር 3 መዓልት 3 ሌሊት አድሮ የመነሳቱ ምሳሌ ነው።
ወሰዋስዊሁ ለያዕቆብ።
ወሰዋስዊሁ ለያዕቆብ ያዕቆብ ከምድር እስከ ጠፈር ተዘርግታ ያያት የወርቅ መሰላል መላእክት ሲወጡባት ሲወርዱባት በዛ ላይ ንጉሥ ተቀምጦባት ያያት የወርቅ መሰላል አንቺ ነሽ። ያዕቆብ ማለት አይቃጼ ሰኮና አኃዜ ሰኮና ማለት ነው።
ወናዛዚቱ ለዮሴፍ።
ወናዛዚቱ ለዮሴፍ ዮሴፍ ከብእሲተ ጲጥፋራ ከወንድሞቹ የዳነባት አንቺ ነሽ። ዮሴፍ ብእሲተ ጲጥፋራ ሲወጣ ደረቱን ሲገባ ባቱን እያየች በሐጸ ዝሙት ተነደፈች። ከዕለታት በአንድ ቀን ከመዝገብ ቤት ያልገባውን ሲያገባ የወጣውን ሲያናፍስ አንተ ባሪያ ዛሬስ ከኔ ጋር ፍቃዴን ካልፈጸምክልኝ አልለቅህም አለችው። በዚህ ጊዜ ጌታዬ እኔን የሾመኝ በሀብቱ ሁሉ ላይ ነው፣ በአንቺ ላይ ግን አልሾመኝምና እምቢ አላት። በዚህ ጊዜ እምቢ ቢላት ልብሱን ትቀድበታለች፣ ብታፍር ትጮኻለች። አሕዛብ ምን ነው ትጮኻለች ብለው ቢመጡ ባሪያ ቢገዛ ጸጉረ ከርዳዳ፣ አፍንጫ ጎራዳ፣ መልከ ጥፉ ይገዛሉ እንጂ መልከ መልካም ገዝቶ ይኸው ልድፈርሽ አለኝ አሉ። አሕዛብ ተጠንቃቆች ናቸውና ፈቃዱስ ያንቺን ይመስላል፣ ያውስ ቢሆን የእርሱ ከወደፊቱ የአንቺ ከወደ ኋላ ባልተቀደደ ነበር ይሏታል። ያውስ አንቺን ደስ ይበልሽ ብለው እሱን አስረውታል። የንጽህና ምልክት አንቺ ነሽ አለ። ዮሴፍ ማለት ገበገብ ማለት ነው። ልያ ባሏ በወለደ ጊዜ በዓመት ወልዳለች እና በዓመት በዓመት ድገመኝ ስትል ገበገባኒ ብላለች። ዛሬም የጋፋት ሰዎች በዓመት ዓመት እህል ወጣልኝ ሲሉ ገበገባኒ እንዲሉ።
ጽላት ዘሙሴ።
ጽላት ዘሙሴ የሙሴ ጽላት አንቺ ነሽ።
ዕፀ ጳጦስ ዘሲና።
ዕፀ ጳጦስ ዘሲና የሙሴ ዕፀ ጳጦስ ዘሲና የሲና ዕፀ ጳጦስ አንቺ ነሽ። ሙሴ በሲና ያያት ዕፀ ጳጦስ አንቺ ነሽ። አንድም ሲና የሚባል እንጨት በቅሎባታልና። አንድም ሙሴ ነበልባል ከሐመልማል ሐመልማል ከነበልባል ጋር ተዋህዳ ያያት አንቺ ነሽ። ሙሴ ማለት እጓለ ማይ ማለት ነው። ተርሙት ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውፃእክዎ ስትል እጓለ ማይ ብለዋለችና።
ጸናጽል ዘውስተ ልብሱ ለአሮን ካህን።
ጸናጽል ዘውስተ ልብሱ ለአሮን ካህን በአሮን በልብሰ እንግዳ በልብሰ መትከፍ ያለች ሻኩራ አንቺ ነሽ። ጌታ ሙሴንን አሮን ወንድምህ ወደ ቤተ መቅደስ ወደ ቤተ እግዚአብሔር ሲገባ በፊቱ ስድስት በኋላው ስድስት 12 ሻኩራዎችን አሰርቶ እነሱን ድምፅ እያሰማ ይግባ፣ ሕዝቡም እሱን አብነት አድርገው ይግቡ፣ ደዌያት ይከልከሉ፣ መላእክት እንዳይቀስፏቸው ነው። መላእክት እንዳይቀስፏቸው ነው።
ይህም ምሳሌው የእመቤታችን ነው። 12 መሆኑ የ12ቱ ሐዋርያት ድምፅ ማሰማታቸው 12ቱ ሐዋርያት ዞረው እመ አምላክ ወላዲተ አምላክ ብለው የማስተማራቸው ምሳሌ ነው። አንድም ልብሱ የንጹሐን አበው መትከፍ፣ አንድም ልብሱ የንጹሐን አበው ሻኩራ የእመቤታችን ምሳሌ። ጌታ ከእመቤታችን ሰው ከሆነ ወዲህ ፍዳ መርገም ጠፍቶልናልና የዛ ምሳሌ ነው። ሙሴና አሮን ትውልዳቸው ነገዳቸው ከነገደ ሌዊ ነው።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ወዓዲ በትር እንተ ሠረጸት ጸገየት ወፈረየት። ዳግመኛ ሳይተክሏት ተተክላ ውሃ ሳያጠጧት አብባ ለውዝ ገውዝ ሆና አፍርታ የተገኘች አንቺ ነሽ። ፍሬው አንድ ነው ያሉ አንድነቱ፣ ሶስት ነው ያሉ የሶስትነቱ፣ 12 ነው ካሉ የ12ቱ ሐዋርያት ምሳሌ።
ሐውልተ ስምዕ ዘኢያሱ።
የኢያሱ የስሙ የምስክርነቱ ሐውልት አንቺ ነሽ። ኢያሱ ከእስራኤላውያንን የሞዓባውያንን አምላክ ታመልካላችሁ ወይስ ደግሞ እግዚአብሔርን ታመልካላችሁ አላቸው። እነሱም እግዚአብሔርን እናመልካለን አሉት። በምን እንተማመን አላቸው። አንተ በፈለግከው አንተ በሻኸው እንተማመን አሉት። በዚህ ጊዜ አራት ማዕዘን ያላት ድንጋይ አምጥቶ በዚያ ተማማሉ። ያለፈ ያገደመ የወጣ የወረደ ሁሉ ኢያሱ ከእስራኤላውያን ጋር የተማማለባት ድንጋይ እያሉ የሚናገሩ ሆነዋል። በእመቤታችንም ሃይማኖት ሲነገርባት ይኖራልና። ሐውልት የእመቤታችን አራት ማዕዘን መሆኑ በአራት ማዕዘን እመቤታችን ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና። ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም ነው።
ጸምር ዘጌዴዎን።
ጸምር ዘጌዴዎን፣ የጌዴዎን ጸምር ብዝት ግምጃው አንቺ ነሽ። ጌዴዎንን መልአኩ ጌታ አንተን እስራኤላውያንን ከምድያማውያን የምታድናቸው አንተ ነህና ተነስተህ ሂድ ይለዋል። እሱም መስዋዕት ሰውቼ ልምጣ ብሎ መስዋዕት ሰውቶ ስጋውን በአገልግል ስጋውን በቅርጫት ደሙን በብርት አድርጎ መስዋዕቱን ሰውቶ ድንጋዩን ሰብስቦ እንጨቱን ረብርቦ ስጋውን አቃጥሎ ይመጣል። ስጋው የአሕዛብ እሳት የስልጣነ እግዚአብሔር ህለት የኲናተ ጌዴዎን ምሳሌ ነው። አንድም ጸምር ዘርጋ ጠል ከጸምሩ ላይ አይውረድ ዳርና ዳሩ ይቡስ ይሁን አለ፣ ይሁን ሆኖለታል። አንድም ጸምር ዘርጋ ከጸምር ላይ ጠል ይውረድ ዳርና ዳሩ ይቡስ ይሁን አለ፣ ሆኖለታል። ያው ጸምር ለጊዜው የእስራኤል ጠል የመቅሰፍተ እግዚአብሔር ምሳሌ ነው። ጠል ከጸምር ላይ መውረዱ እስራኤልን ቁጣው ያለማጥፋቱ ምሳሌ ነው። ከዳርና ዳሩ ማልሞቱ አሕዛብን የማጥፋቱ ምሳሌ ነው። ፍጻሜው ግን ጸምር የእመቤታችን ጠል የጌታ ምሳሌ ነው። ጠል ከጸምር ላይ መውረዱ ጌታ ከእመቤታችን እንበለ ዘር የመወለዱ ምሳሌ ነው። ዳርና ዳሩ ይቡስ መሆኑ ጌታ ከሌሎች ሴቶች ያለመወለዱ ምሳሌ ነው። ኢያሱ ጌዴዎን ትውልዱ ነገዱ ከነገደ ምናሴ ነው።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል። ሳሙኤል ነገስታቱን የሚቀባባትን ሽቱ የሚያደርግባት ቀንድ አንቺ ነሽ። ይህችንም አራት ሽቱ አምስተኛ ዘይት አጣፍጠው ያኖሩባታል፣ አጣፍጠው ያኖሩባታል። ከቤተ ሌዊ ከቤተ ይሁዳ የተወለደ መጥቶ ቀኝ ቀኝ አካሉን ተቀብቶ ንግስናን መንግስትን ገንዘብ ያደርጋል። ጌታም ከእመቤታችን ተወልዶ መንግስትን ክህነትን ገንዘብ አድርጓልና። ሳሙኤል ማለት ሰምዓኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ ነው።
ሥርው ዘእሴይ እንተ ባቲ ተመክሐ።
ሥርው ዘእሴይ እንተ ባቲ ተመክሐ። እሴይ የሚመካብሽ ስር አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ኢያቄም፣ ግንዱ እሴይ ነው። አንድም እሴይ የተመካባት ደስ የተሰኘባት ልጁ አንቺ ነሽ። ምን ብሎ ተመክቶባታል ቢሉ አልታወቀም። አንድም በእሷ ምክንያት እድናለሁ ብሎ ተመክቶባታልና። እሴይ ማለት እሴት እሱ እሴይ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ ነው።
ወሰረገላተ አሚናዳብ።
ወሰረገላተ አሚናዳብ፣ የአሚናዳብ ሰረገላው አንቺ ነሽ። ይህች የአሚናዳብ ሰረገላ ልዝብ ፈጣን ናት። እመቤታችንን በንጽህና በቅድስናዋ ልዝብት ናትና ይህቺ የአሚናዳብ ሰረገላ ፈጣን እንደሆነች እመቤታችንም ይህች የአሚናዳብ ሰረገላ ፈጣን እንደሆነች እመቤታችንም አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ይላታልና ትውልዱ ነገዱ አይታወቅም። አንድም የዳዊት ወንድም ነው። ዳዊት በሀብተ በገና ተሹሞ እንደነበረ እሱም በሀብተ ሰረገላ ተሹሞ ነበረና። አንድም አሚ ትርፍ ናዳብ መንፈስ ቅዱስ፣ የመንፈስ ቅዱስ ማደሪያ አንቺ ነሽ።
መሰንቆሁ ለዳዊት።
መሰንቆሁ ለዳዊት፣ የዳዊት መሰንቆ አንቺ ነሽ። ዳዊት መሰንቆውን ሲደረድር፣ በገናውን ሲደረድር ደዌያት ይርቁ ነበረ። ሳኦልም ሰይጣን ባደረበት ጊዜ ዳዊትን ጠርቶ በገናህን ደርድርልኝ ይለው ነበረ። በገናውንም ሲደረድርለት ፈውስ ይቀርበው ነበረ። ሰይጣን አጋንንትም ይርቁ ነበረና። አንድም የዳዊት ሃይማኖቱ አንቺ ነሽ። አንድም የዳዊት ሃይማኖቱ አንቺ ነሽ። ዳዊት ማለት ልበ እግዚአብሔር ኅሩይ ማለት ነው። ትውልዱ ከነገደ ይሁዳ ነው።
ወአክሊሉ ለሰሎሞን።
ወአክሊሉ ለሰሎሞን፣ የሰሎሞን ሐቲም ቀለበቱ አንቺ ነሽ። ለሰሎሞን ሐሩራኤል ጭርዋቅ የሚባል የጣት ቀለበት ነበረው። ከአንበሳ ወደብ ሲወጣ ከሴት ሲገናኝ ከዙፋኑ ላይ አስቀምጦት ይወጣል። ከዕለታት በአንድ ቀን ከአንበሳ ወደብ ሲወጣ ከዙፋኑ ላይ አስቀምጦት ቢወጣ ሰይጣን ሰሎሞንን መጣል ቢያቅተው ከነ ዙፋኑ ወስዶ ይጥለዋል። በዚህ ጊዜ ሰሎሞንም ከአንበሳ ወደብ ሲመለስ ልግባ ቢለው ሎሌው ከበር ላይ አላስገባም አለው። አንተ ማን ነህ ይለዋል። እኔ ሶሎሞን ነኝ አለው። ምነው ሶሎሞንማ ከዙፋኑ ላይ ተቀምጦ የለምን አላስገባም አለው። ያም ሰይጣን በዙፋኑ ላይ ተቀምጦ የማይፈርድ የማይናገር ሆነ። በዚህም ጊዜ ለእህቱ ለሚስቱም ሳቤላ ለምትባል ነቢይትም ቢሉ ሄደው የማይፈርድ የማይናገር ሆነ አሉት። በዚህ ጊዜ ከፊቱ ሕገ ዳግም ሕግን እያበላሻችሁ አንብቡት፣ ሰሎሞን የሆነ እንደሆነ ያስተካክላችኋል፣ እሱ ያልሆነ እንደሆነ ዝም ይላችኋል አሉት። እነሱም ከፊቱ ሄደው ዳግም ኦሪትን እያበላሹ ማንበብ ጀመሩ። እሱም የማይናገራቸው የማይመልሳቸው ሆነ። በዚህ ጊዜ ሰሎሞን እንዳልሆነ አውቀው ጊዜ ይግለጠው ብለው ተዉት። ሰሎሞንም እየለመነ ቢሄድ ሰይጣን የምዕመናን ልቦና አጽንቶበት የማያዘክሩት ሆነ። ወደ ባህር ሄደ። ከባህርም ቢለምን እዛ ጋር የሞተ አሳ አለ፣ ያንን አርደህ ብላ ብሎታል። እሱም ሆዱን ቢቀደው የጣት ቀለበቱን አገኘው። የጣት ቀለበቱን ቢያደርገው ከጣቱ ላይ ንጉሥ ነዎት፣ ከዚህ ምን አወጣዎት እያሉ ክብብ ክብብ አድርገውታል። እሱም አምልጬ እሄዳለሁ ቢል በህንድ በኩል መርበብተ ሰሎሞን የሚባል ጸሎት ጸልዮ በዚያ ቀብሮታል። ከዚህስ ምን አደረሰው ሰሎሞንን ከተባለ ከዕለታት በአንድ ቀን አንድ ሰው ሲለምን አይቶ ይሄ ምንድን ነው አለ። ድሃ ነው አሉት። ድሃ ምንድን ነው ብሏል። አይፈረድበትም፣ በ12 ዓመቱ በቤተ መንግስት ያደገ ነውና። ሰሎሞን ማለት ጠቢብ ማለት ነው።
ገነት ዕፁት ዐዘቅት ኅትምት።
ገነት ዕፁት ዐዘቅት ኅትምት፣ በውስጥ በአፋ በውሃ የተተከለች፣ ሰው እንዳይተነኩስበት አውሬ እንዳይተነፍስበት በውስጥ በአፋ በድንጋይ የተተከለባት ለ50 ለ60 የማይነሳ ድንጋይ የተተከለባት ተክል አንቺ ነሽ። እነዚህ ጠላት መርዝ ንስናሽ እንዳይረጭበት ለ50 ለ60 የማይነሳ ድንጋይ እንዲያደርጉባት እመቤታችንም በንጽህና በቅድስና በድንግልና የመኖሯ ምሳሌ ነው።
መሶበ ወርቅ እንተ ኤልያስ።
መሶበ ወርቅ እንተ ኤልያስ፣ የኤልያስ መሶበ ወርቅ አንቺ ነሽ። ኤልያስ ከንግሥት ኤልዛቤል ጋር ተጣልቶ ሳለ ከነብር ትፋዘዢ እንቅልፍ ታበዢ ብሎ መልአኩ ተነስተህ ሂድ ይለዋል። እሱም ተነስቶ ሲሄድ ደክሞት ወነበረ ታሕተ ዕፀ ከርሚን ይላል፣ ከደደሆ ስር አረፈ። መልአኩ ቀስቅሶት ተነስተህ ብላ ብሎት ቢነሳ ምግቡን በአገልግል መጠጡን ውሃውን በመንቀል አገኘ። ያንን በልቶ ጠጥቶ ተመልሶ ተኛ። ድጋሜ ተነስተህ በልተህ ጠጣ አለው። ድጋሜ ተነስቶ በልቶ ጠጥቶ ተኛ። ድጋሜ ቀስቅሶት የምትሄድበት ጎዳና ሩቅ ነውና ተነስተህ በልተህ ጠጣ አለው። ተነስቶ በልቶ ጠጥቶ ያ ለ40 ቀን ጽን ሆኖት አርጓልና የኤልያስ መሶበ ወርቅ አንቺ ነሽ አለ። ኤልያስ ማለት ዘይት ማለት ነው። ትውልዱ ነገዱ ከነገደ ሌዊ ነው።
መስፍክት ዘኤልሳዕ።
መስፍክት ዘኤልሳዕ፣ የኤልሳዕ ልኡክት አንቺ ነሽ። በዘመነ ረሃብ ደቂቀ ነቢያት ከኤልሳዕ ዘንድ መጡ። ተጨዋውተው ሊሄዱ ሲሉ ደቀ መዝሙሩ ግያዝን ቅጠል ለቅመህ ቀነጣጥሰህ ስጣቸው አለው። እሱም ክፉን ደጉን ሳይለይ ለቅሞ ቀንጣጥሶ ሰጣቸው። በዚህ ጊዜ ወእምዘባቲ ልኡክት ዘኤልሳዕ፣ የኤልሳዕ ምግብ መርዝ አለባት ሲሉ ሰምተው ስንዴ አምጥተህ አላትመህ ስጣቸው አለው። በዚህ ጊዜ ስንዴውን አምጥቶ አላትሞ ቢሰጣቸው ምረቱ ጠፍቶላቸው ደስ ብሏቸው ተመግበዋል።
ይኸውም ምሳሌ ነው ልሁክት የእመቤታችን፣ ይኸውም ምሳሌ ነው ለሁክት የእመቤታችን፣ ቅጠል የትስብእት፣ ላተን የመለኮት፣ ምረት የፍዳ የመርገም ምሳሌ ነው። ትውልዱ ነገዱ ነገደ ይሳኮር።
ፅንስ ምስለ ድንግልና ዘኢሳይያስ።
ፅንስ ምስለ ድንግልና ዘኢሳይያስ። ኢሳይያስ አብርሂ አብርሂ ጽዮን ተፈሥሒ ተፈሥሒ ኦ ወለተ ጽዮን እስመ ንጉሥኪ በጽሐ እንዘ ይጼዐን ዲበ እድግት ወዲበ አባለ አድግ ብሎ ትንቢት የተናገረልሽ አንቺ ነሽ። ኢሳይያስ ትንቢት የተናገረልሽ አንቺ ነሽ። ኢሳይያስ ትውልዱ ነገዱ ከነገደ ስምዖን ነው።
ብኵርና ዘእንበለ ሩካቤ ዘዳንኤል።
ብኵርና እንበለ ዳንኤል፣ ብኵርና እንበለ ሩካቤ ዘዳንኤል። ዳንኤል እብን ዘተበትከ እምደብር ነዋኅ ዘእንበለ እድ ብሎ ትንቢት የተናገረልሽ አንቺ ነሽ። ሐተታ ዳንኤል በባቢሎን በግበ አናብስት ተጥሎ ሳለ ዕንባቆም ወአብሰለ ተብሲለ ከመ ይሰድ ምሳሐ ብሎ ለአጫጆች ምሳ ይዞ ሲሄድ መልአኩ ከጎዳና ጠብቆ ሰድ ዘንተ ምሳሐ ለዳንኤል ዘሀሎ ውስተ ግበ ባቢሎን ይለዋል። አይቴ ሀሎ ለዳንኤል፣ አይቴ ሀሎ ለዳንኤል ወለባቢሎንኒ ኢየአምራ። ዳንኤል ወዴት ነው ያለው? ባቢሎንንም አላውቃትም አለው። በዚህን ጊዜ ሴት የቅቤ ዕቃዋን በአንዲት ጣቷ ይዛ አንጠልጥላ እንደምትሄድ መልአኩም አንዲት ጸጉሩን ይዞ አንጠልጥሎ ዳንኤል ካለበት ከባቢሎን ወስዶት ከተዘጋች ጉድጓድ ገብቶ መግቦት እንደተዘጋች ወጥቷል። ዳንኤልም ትንኝን በምግብ የማይዘነጋ አምላክ ጎበኘኝ፣ አስታወሰኝ ብሏል። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ነገዱ ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ ነው።
ወደብረ ፋራን ዘዕንባቆም።
ወደብረ ፋራን ዘዕንባቆም፣ ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወእምደብረ ፋራን ብሎ ነበረና። ሐተታ ፋራን ማለት ኃያላን ማለት ነው። ኃያላን ማለት ሥላሴ ማለት ነው። የሥላሴ ማደሪያ አንቺ ነሽና ዕንባቆም ወደብረ ፋራን ዘዕንባቆም የሥላሴ ማደሪያ አንቺ ነሽ።
ምሥራቅ ዕጹት ዘሕዝቅኤል።
ምሥራቅ ዕጹት ዘሕዝቅኤል፣ ሕዝቅኤል በምስራቅ በኩል የተቆለፈች አዳራሽ ያየሽ አንቺ ነሽ። ሕዝቅኤል ከምስራቅ ወደ ምዕራብ ፊቱን አዙሮ ቆሞ ሳለ በምስራቅ በኩል የተዘጋች አዳራሽ እንደተቆለፈች ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ በውስጧ የሞላውን ቁራ በሰይፍ ሲያስወጣ ይመለከታል። ይኸውም የተዘጋች አዳራሽ የእመቤታችን ምሳሌ ነው። ቀይ ጎልማሳ የክርስቶስ ምሳሌ ነው። ሳይከፍት ገብቶ ሳይከፍት መውጣቱ፣ ሳይከፍት ገብቶ ሳይከፍት መውጣቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ ነው። ቁራ የዲያብሎስ ምሳሌ ነው። በሰይፍ ቀጥቅጦ ማጥፋቱ ሰይጣንን የማውገዙ ምሳሌ ነው። ሕዝቅኤል ትውልዱ ነገዱ ከነገደ ሌዊ ነው።
ወሙጻአ ሕግ ዘቤተልሔም።
ወሙጻአ ሕግ ዘቤተልሔም፣ የቤተልሔም የሕግ መገኛዋ አንቺ ነሽ። አንድም ወአንቲኒ ተፈሥሒ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ የተናገረልሽ አንቺ ነሽ።
ወምድረ ኤፍራታ ዘሚክያስ።
ወምድረ ኤፍራታ ዘሚልኪያስ፣ ሚልኪያስ፣ ወምድረ ኤፍራታ ዘሚክያስ፣ ወምድረ ኤፍራታ ዘሚክያስ፣ ሚክያስ ተፈሥሒ ተፈሥሒ ኦ ቤተልሔም ብሎ የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከመ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ንፍታሌም ነው።
ወፈዋሲተ ቍስሉ ለናሆም።
ወፈዋሲተ ቍስሉ ለናሆም፣ ናሆም ከቁስለ ሐዘኑ የዳነብሽ አንቺ ነሽ። ባቢሎን ክዉሰ ጸልእኪ ወአልቦ ዘይፌውሰኪ ብሎ ተናግሮላት ነበረና ባቢሎን እኔን ግን አሁን ጌታ ሰው ሆኖ ያድኑኛል፣ አንቺን ግን ማን ያድንሻል ብሎ ተናግሮላት ነበረና ናሆም ማለት ፈውስ፣ ፈዋሲ፣ ፈውሰ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ዛብሎን ነው።
ትፍሥሕት ዘዘካርያስ።
ትፍሥሕት ዘዘካርያስ፣ ዘካርያስ ተፈሥሒ ተፈሥሒ፣ ትፍሥሕት ዘዘካርያስ፣ ዘካርያስ አብርሂ አብርሂ ጽዮን ተፈሥሒ ተፈሥሒ ኦ ወለተ ጽዮን እስመ ናሁ ንጉሥኪ ይመጽእ፣ እስመ ናሁ ንጉሥኪ ይመጽእ ንጉሥኪ ብሎ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ ነው።
ጽርሕ ንጽሕት ዘሚልክያስ።
ጽርሕ ንጽሕት ዘሚልኪያስ፣ ጽርሕ ንጽሕት ዘሚልኪያስ፣ ሚልኪያስ ተፈሥሒ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት ብሎ ትንቢት የተናገረልሽ አንቺ ነሽ። ሚልኪያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር ነው።
ኦ ድንግል አምሳል ወትንቢት ዘነቢያት።
ነቢያት ትንቢት የተናገሩልሽ ምሳሌ መሰሉልሽ እመቤታችን።
ሞገሶሙ ለሐዋርያት።
ሞገሶሙ ለሐዋርያት የሐዋርያት ባለሟላቸው፣ ባለሟል የምታደርጊያቸው እመቤታችን በምን እንመስልሻለን?
እሞሙ ለሰማዕት።
እሞሙ ለሰማዕት የሰማዕታት እናታቸው። ሰማዕትነት እሳት፣ ስዕለት መቀበል ብቻ አይደለም፣ ስደትም ሰማዕትነት ነውና ስደትን ባርካ የሰጠቻቸው ጀመራ የሰጠቻቸው እሷ ናትና።
ወእኅቶሙ ለመላእክት ትምክሕቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
የመላእክት እህታቸው አንቺ ነሽ። እህታቸው ለመላእክት አለ እህትነ ነያ እህትነ ነያ እያሉ በቤተ መቅደስ ያመሰግኗታልና አንድም በንጽህና በቅድስና ትመስላቸዋለችና ዛሬ ልደታ ናት፣ ዛሬ በዓታ ናት፣ ዛሬ ኪዳነ ምሕረት ናት እያሉ ወደ ቤተ እግዚአብሔር ለመሄድ የሚተጉትን አንድም ወድርሳናቲሃ ይላል፣ ድርሳኗን ለመስማት፣ አንድም ወመምህራኒሃ ይላል፣ መምህራን የሚያስተምሩትን ለመስማት፣ አንድም በእንተ ሕዋሳቲሃ ይላል፣ በእንተ አእዳዊሃ እለ ገሰሳከ፣ በእንተ አብራኪሃ እለ ሐቀፋከ፣ በእንተ አጥባቲሃ እለ ሐፀናከ እያሉ ሕዋሳቶቿን አማላጅ አድርገው ደጅ የሚጸኑትን ወራዙትን እድሜ ታሰጣቸው ዘንድ፣ ደናግሉን በድንግልና ታጸናቸው ዘንድ፣ አስበ ድንግልና ታሰጣቸው ዘንድ በመዓልትም በሌሊትም ደጅ የሚጸኑትን። በመዓልት ሲሆን በሌሊት እንደምንድን ነው ቢሉ፣ በመዓልት ሲሆን በሌሊት እንደምንድን ነው ቢሉ፣ በመዓልት ያሰቡትን በሌሊት ያሰቡትን በመዓልት ይፈጽማሉና አንድም ከዚያው ሄደው ያድራሉና።